በፊት በመጥፋት ላይ የነበረውን ህይወት መስጠት፣ ሁለተኛ በጉዳት ላይ የነበረውን ከጉዳቱ እንዲያገግም ማድረግ፣ ሶስተኛ ግቢውን ከቤተ መንግስቱ እሴት ጋር የሚመጣጠን ነገር መስጠት፣ አራተኛ ለቱሪስቱ ምቹ ነገር መፍጠር። በዚህ ቦታ ስትመጣ መጸዳጃ ቤት ትፈልጋለህ፣ ማረፊያ ትፈልጋለህ፣ ውሃ ትፈልጋለህ። ቢያንስ ሁሉም ሰው የሀገሩ ተወላጅ አይደለም የሚመጣው። ስለዚህ እነዚህን አራቱ ነገሮች የሚያሟላ ስራ ነው እየተሰራ ያለው። ስለዚህ የጎንደር ማዕከሏ ነው አሁን እየተሰራ ያለው እና እሱ ደግሞ ብቻውን አይደለም። ከአውሮፕላን ማረፊያ እስከ መገጭ፣ ከአውሮፕላን ማረፊያ እስከ ፋሲል ቤተ መንግስት ድረስ ያለው ጎዳናና አደባባዮቹ የጥምቀተ ባህሩን ጨምሮ ሌሎቹን ነገሮች በሙሉ እየተሰሩ ነው። ሰሞኑን ደግሞ በዜናም እንደሰማነው የፋሲልን ስታዲየም ደረጃውን ወደ ጠበቀ ነገር ለማድረግ ደግሞ እየተሰራ ነው። ስለዚህ ይህን ዘመን የጎንደር ትንሣኤ ዘመን ብንለው የምንችለው ዘመን ነው። ይሄንን እኛ ብቻ አይደለም፣ ያረፉት ነገስታት ተመልሰው ቢመጡ እነሱም ይህን እንደሚሉት እኔ አልጠራጠርም።
እንዲያው መልካም፣ ይህ ቅርስ እንዲጠናቀቅ በተለይ ደግሞ የኮሪደር ልማት አጠቃላይ ጎንደር ልማት እንዲመጣ የአንጻራዊ ሰላም መኖር ጠቅሞታል ብለው ያስባሉ?
ሁለት ነገር ይጠቀመዋል። አንደኛ አንጻራዊ ሰላም መኖሩ፣ ህዝቡም ሰላሙ ማስከበሩ፣ በቃ ከጦርነቱ የምናተርፈው ነገር የለም። ጎንደር ቅድም እንዳልኩት በዋናነት ትልቁ የኢኮኖሚ ማግኛዋ ቱሪዝም፣ ቱሪዝም ሰላም ይፈልጋል። ይህን ህዝቡ ተረድቶ ይህን የተረዳ ህዝብ ማግኘቱ አንድ ጉዳይ ነው። ይህን የተረዳ ህዝብ ደግሞ ብቻውን ለውጥ አያመጣም ነበር። ይህን የሚደግፍ አመራር ደግሞ መገኘቱ ሁለተኛ ነገር ነው። የከተማው፣ የዞኑ፣ የክልሉ ከዛ ደግሞ የፌዴራል መንግስቱ ክቡር ጠቅላይ ሚኒስትሩን ጀምሮ ደግሞ ይሄንን ስራ ከዚህ ሰላም ላይ የሚገኘውን ትርፍ ህዝቡ በትክክል እንዲያገኝ ደግሞ በቆራጥነት መስራታቸው ደግሞ እኔ ከ2 ከ3 ዓመታት በፊት የውጭ ሰዎችን ይዤ መጥቼ ነበር። እንዴት እንጠግነው ብለው ክቡር ጠቅላይ ሚኒስትሩ ይህን ነገር የላሊበላን አየን፣ ታችኛውን ቤተ መንግስት ወይም ብሔራዊ ቤተ መንግስት የምንለውን ኢዮቤልዩ የሚባለውን በተለምዶ የሚጠግኑ የውጭ ባለሙያዎች መጡ፣ አዩ። እስቲ ይህን እድል ለፋሲል ቤተ መንግስት ብንሰጠው እንደው ይሆን ይሆን ብለው ከነዛ ባለሙያዎች ጋር ተልኬ መጥቼ ነበር። ባለሙያዎቹን ዙር ያሳይቻቸዋል። መጨረሻ ባለሙያዎች ያሉኝ ነገር ዛሬ ቢያዩት እላለሁ፣ ይሄንን ከመጠገን አዲስ መስራት ይሻላል። ውስጡ ተቦርቡሯል። ይሄ በጣም ብዙ ገንዘብ ይፈጃል። እዚህ አንድ ነገር ስንሰራ ቢፈርስ አደጋው ብዙ ነው። ስም ያስጠፋል፣ ክብር ይነሳል። ስለዚህ ውስጥ መግባት ጥሩ አይደለም ነው ያሉት። ይሄ ከተባለ በኋላ ነው እንግዲህ ክቡር ጠቅላይ ሚኒስትሩ ራሳቸው የለም እነሱ የውጭ ሰዎች ስለሆኑ ይበሉ፣ እኛ ግን የሀገራችን ሰዎች ነን እና እኛ ያልተሸከምነውን አባቶቻችን የሰሩት ትክክል ናቸው፣ እነሱ መጠገን አይችሉም፣ እኛ ግን ልጆቻቸው መጠገን አለብን ብለው ያው ባለፈው የመጡ ጊዜ አዩ። ከዚያ በኋላ የተለያዩ ባለሙያዎችን አመጡ። ያው ወደምናየው ነገር ተቀየረ። ስለዚህ ሰላሙ ደግሞ የበለጠ እየጸና ቢሄድ በአካባቢው ጎንደር ይሄ ብቻ አይደለም፣ እነ ደብረ ብርሃን ስላሴ ብዙ የጥገና ስራ ይፈልጋሉ። ሌሎቹም በአካባቢያችን ያሉ ታሪካዊ ቦታዎች ቶሎ ልንደርስላቸው ይገባል። ለነገ የምንላቸው አይደሉም። በነገራችን ላይ አንዳንዶቹ ነገ የላቸውም። ነገ ብንል ፈርሰው ነው የምናገኛቸው። ለእኔ የጎንደር ሰላም ከ5 ዓመት በኋላ ቢመጣ ላይጠቅምን ይችላል። ነገር ካለቀ በኋላ ምን ማለት ነው? እኔም ሞት ዛሬ ማታ ገብስ የሚደርስ ለፍልሰታ ይባላል። አንተ ዛሬ ማታ ከሞት በኋላ ገብሱ ለፍልሰታ ቢደርስ ምን ትጠቀማለህ? ዛሬ ነው የጎንደር ጊዜ። ዛሬ ዛሬ መጠቀም ነው ያለብን። ቅርሱ ከፈረሰ በኋላ፣ የዋልያ ከጠፋ በኋላ፣ የራስ ዳሽን ከተጎዳ በኋላ፣ ከዛ በኋላ ነገሮች ቢስተካከሉ ቁጭ ብለን ማሲንቆ ይዘን ነው የምንቆዝመው። ከዛ ይልቅ አሁን ነው ጊዜው። ጎንደር የሰላም ጊዜም አሁን ነው፣ የልማት ጊዜም አሁን ነው፣ ቅርሷን የምትጠግንበት ጊዜም አሁን ነው፣ ቱሪስቶችን የበለጠ መሳብ ያለባትም ጊዜ አሁን ነው። እና ይሄን ደግሞ የጎንደር ሕዝብ ተረድቶታል፣ ገብቶታል፣ ለሌሎቹም የሚያስረዳበት ደረጃ ላይ ደርሷል ብዬ ነው።
መልካም፣ እንደው በራሳችን አቅም አባቶቻችን በራሳቸው የሰሩት ኪነ ህንፃ እንደመሆኑ መጠን አሁን ደግሞ በራስ ልጆች ሲታነጽ ለሀገር የሚሰጠው ጠቀሜታ በተለይ ትውልድ ቅብብሎሽ እንዲፈጠር ከማድረግ አንጻር ያለውን ጠቀሜታ እንዴት ይገልጻል?
መጀመሪያው ኩራት ነው። ራስህ አባቶች የሰሩትን ሌላ ጠግኑ እንዲህ ስትል ያው መቼም አንገት ደፋ ማድረግህ ራስህ ስራው ኩራት ነው አንደኛው።
ሁለተኛው እውቀት ነው። ያ እውቀት እንዳልጠፋ ማሳያ ነው። ሶስተኛ ጥባት ነው። ጥባት ማለት commitment፣ የራስ አገርህን ከፍ ለማድረግ ጥባት አለህ ማለት ነው። ከዛ ደግሞ አገር ወዳድነት ነው። አገርክን ከወደድክ የአገርክን እሴት ከፍ ታደርጋለህ። ከዚያ በተጨማሪ ደግሞ እንደገና ቀጣይነት ነው። ድሮ ብቻ አይደለም። አንድ ሀገር ድሮ ብቻ ካላት አትቀጥልም። ዛሬም ሊኖራት ይገባል፣ ነገም ሊኖራት ይገባል። አሁን ፋሲል ላይ የምናየው ሰው ድሮ ነበረን፣ ዛሬ አለን፣ ነገም አለን። ይህን ነው አሁን ፋሲል ላይ ቆመን እያየን ያለ ነው።
እጅግ በጣም አመሰግናለሁ።
You don't need to dress up to look beautiful. A girl of your nature is unusual. Your father don't like me, says I'm unsuitable. But he doesn't know me like you. I treat you like a princess. I would spend my last time, all my love and affection, every second of my time. You come before anyone, you're always on my mind. There is nobody like you. Lying here looking up at the stars. I look down and see you in my arms. I wanna lay here with you till the sun rises tomorrow. I wanna lay here with you and just go with the low flow. Oh, na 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 na. They don't know what I'm about. They don't know what I say. They just keep assuming, but they don't know how we play. I spoil you supreme, yeah. Every day in your hair a new flower. I'm here through everything, yeah. No matter what the hour. Don't wear too much makeup, just a smile on your face. You enter a crowded room, heads are turning all over the place. They see a beautiful girl with a confident air, straight away they're on your side. When they learn more about you, there's more beauty to find. Lying here looking up